ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ግብፅና ሱዳን የአባይን ወንዝ ውሃ ሲጠጡ፣ ኃይል ሲያመነጩበት፣ ግብርናቸውን ሲያቀለጣጥፉበት ኖረዋል። የወንዙ ውሃ በአብዛኛው የሚፈልቅባት ኢትዮጵያ ግን የበይ ተመልካች ሆና ቆይታለች። በወንዙ ላይ ኃይል ማመንጫ የመገንባት የዘመናት ህልሟ ተሳክቶ ከፕሮጀክቱ ብርሃን ማየት በጀመረች ኢትዮጵያ ላይ ካይሮና ካርቱም የጎን ውጋትነታቸውን አልተውላትም። በወንዙ ላይ ግድብ ሲገነቡ ልማታቸውን ሲያጧጡፉት ኢትዮጵያን እወቂው እንኳን ለማለት ያልፈቀዱት አገሮች እሷ መገንባት ስትጀምር ግን እንዴት ሲባል ብለው በብዙ ሞግተዋል፣ ብድር አስከልክለዋል። ግብፅና ሱዳን የታላቁ የህዳሴ ግድብን መገንባት ላይ ቅሬታ የሚያቀርቡበት አንደኛውና ዋነኛው ምክንያት የአባይ ወንዝ ሊያስጠቅም የሚችለውን ሁሉ እኛ ቀድመን መጠቀም ጀምረናል፣ የቀረ ነገር የለም፣ ኢትዮጵያ ሆይ ድርሻ የለሽም የሚል ነው። አገራቱ ለዚህ የመንግስታቱ ድርጅት በ1997 ድንበር ተሻጋሪ ወንዞችን በተመለከተ ያወጣውን መርህ በመጥቀስ ነው። ሸገር በዚህ ጉዳይ ላይ ያነጋገራቸው የውሃ ምህንድስና ባለሙያው ዶክተር ጥሩሰው አሰፋ በተለይ ግብጾች ይህን የድንበር ተሻጋሪ ወንዞችን የመርህ ስምምነት ሲጠቅሱ እነሱን በሚመቻቸው መንገድ የመርሁን የተወሰኑ አንቀጾች በመውሰድ ብቻ ነው ብለውናል።
አንዱ ምን ይላል? አንዱ ሀገር ሌላውን በማይጎዳ ሁኔታ እና የታችኛውን ብናየው በጣም የሚደንቀው ለምሳሌ ታችኛው ሀገሮች የላይኛውንም ሊጎዳቸው የሚችሉት በምንድን ነው? እዚህ የድንበር ተሻጋሪ ላይ ያለው አንዱ መለኪያው እንግዲህ ቀድሞ የተጠቀመም ወደፊት የሚጠቀመውም እሱም አብሮ ይታይለት የሚል ስላለ ቀድመው እነሱ ይሰሩና ይጠቀሙና በኋላ ኢትዮጵያን አይ እኛ መጠቀም ስለጀመርን ብዙን ውሃ ይዘነዋል፣ ካሁን በኋላ ትጎዱኛላችሁ የሚል ያቀርባሉ ብዙ ጊዜ። እና ይሄ በግብጽ በኩል ለምሳሌ የቶሽካ ስራ ሲሰራ በ1997 ኢትዮጵያ ይሄንን ለ United Nation ደብዳቤ እንደውም ጽፋለች። ኢትዮጵያ በ record ይሄን እንዲሰማላት ትፈልጋለች። የዚህ የቶሽካ ስራ fait accompli፣ ይሄንን ቃል እንደውም ኢትዮጵያ ነች የተጠቀመችው። ይሄ የቶሽካ የሚሰራው ስራ ወደፊት እኔ የምሰራውን ሊገድበኝ ይችላል ብላ ኢትዮጵያ የዛን ጊዜ ደብዳቤ አስገብታለች። እና እነሱ ግን አሁን የሚከራከሩት ከኢትዮጵያ ጋር ምንድን ነው? እኛ መጠቀም እላዩ ላይ ብዙ ሰው ይህን ይጠቀምበታል፣ ያለሱ መኖር አንችልም፣ ቀድመን እኛ ነው የተጠቀምነው ብለው አሁን የህዳሴ ላይ የምንከራከረው ነገሮች በሙሉ በፊት እነሱ ኢትዮጵያን ሳያማክሩ የሰሩት ነው። ለ information ም ብለው ኢትዮጵያንም አልጠሯትም ይላል ይሄ የኢትዮጵያ የእንትን ደብዳቤ።
ናይል ከሌለ ግብፅም የለችም፣ ናይልን አትንኩ የሚለው የግብፃውያን አቋም ዘመናትን የተሻገረ ነው። አምስተኛው የግብፅ ፕሬዝዳንት የነበሩት መሐመድ ሙርሲ ከናይል ላይ አንዲት ጠብታ ውሃ ብትቀነስ መተኪያው ደማችን ነው ብለው ሲናገሩ ተደምጠውም ነበር። ሸገር ከዓመታት በፊት በካይሮ ጎዳናዎች ላይ ተገኝቶ ያነጋገራቸው ግብፃውያንም አባይ የእነሱ ብቻ መሆኑን እንደሚያስቡ ሰምቶ ነበር።
النيل حياة المصريين، النيل حياتي أنا، واللي ياخد النيل مني أو يأثر معايا أزعل منه.
ናይል የግብፃውያን ሕይወት ነው። ናይልን ከኛ የሚቀማ ያስቆጣኛል። ናይል እስትንፋሳችን ነው። በናይል በኩል ለኢትዮጵያ እድገት መታሰቡ ጥሩ ነው። እንቅፋት አይደለም። ወደ እኛ የሚመጣውን ውሃ ማንም አይገድብብንም።
والرب إيه؟ والرب واحد.
የውሃ ምህንድስና ባለሙያው ዶክተር ጥርሱ አሰፋ በተለይ ግብፃውያን አባይ የነሱ ብቻ እንደሆነ አስበው የመንግስታቱ ድርጅትን የድንበር ተሻጋሪ ወንዞች መርሆችንም ቆንጽለው ወስደው ሲያስረዱ ሲያሳምኑ መቆየታቸውን ያነሳሉ።
አሁን ኢትዮጵያ ኖራባት ሁሉም አብረው ተከፋፍለው ኖሮ ቢሆን ኖሮ አሁን እንደገና ኢትዮጵያ ተመልሳ አይ ይሄ ደግሞ ሌላ ፕሮጀክት አለኝ ብትል አይ ይሄኛው ፕሮጀክትሽ እዛ ያሉትን በማይጎዳ ሁኔታ የሚለው ይነሳል ማለት ነው። እንደዛ ነው አተረጓገሙ። መጀመሪያ የተከፋፈሉ ቢሆን ሁሉም የሚከፋፈለውና የሚጠቀምበት ቢሆን ከዛ በኋላ የሚመጣ ሌላ አዲስ ካለ ውሃም ትርፍ ሊኖር ይችላል። ለምሳሌ ሁሉንም ላይጠቀሙ ይችላሉ በአንድ ሰዓት ላይ እና ያ እንዴት ይከፋፈል ሲባል አይ ይሄ ቀረ ውሃም እንዲመጠቀም ይቻላል ሌሎቹን በማይጎዳ ሁኔታ existing and potential ብለው ነው የሚናገረው። የአሁኑንም የወደፊቱንም በማይዘጋ ነው የሚለው እንደውም ቃሉ article 6 ላይ ያለው። እነሱ ግን የአሁኑም ብቻ የአሁኑን ሲሉ ደግሞ ሁሉንም ስለተጠቀሙበት ምንም ነገር ከዛ ውስጥ በቃ ከዜሮ በላይ ከተጠቀምክ እነሱን ጎዳሃቸው ተብሎ ነው የሚቆጠረው ሁሉንም ስለተጠቀሙ።
ኢትዮጵያ በአባይ ወንዝ ላይ ታላቁን የህዳሴ ግድብ መገንባት ከጀመረችበት ጊዜ ጀምሮ ከወንዙ የግርጌ አገሮች ግብፅና ሱዳን ጋር ድርድር ስታካሄድ ቆይታለች። ድርድሩ ግን መቋጫ አላገኘም።
ከስምምነት ለመድረስ ለምን ሳይቻል ቀረ ለሚለው ጥያቄ ዶክተር ጥሩሰው አሰፋ የግብፅና የሱዳንን በሳይንስ ያልተደገፈ መርህ አልባ መሟገቻን ያነሳሉ።
የማይሆን ሁኔታ ላይ ነው ግብጾቹና ሱዳኖቹ ቆመው ኢትዮጵያን የያዙት። የማይሆን ማለት ኢትዮጵያ ከዚህ ውስጥ ምንም አይነት ድርሻ የላትም። ይሄ እንግዲህ እንዲህ ብለው አይናገሩም በራሳቸው፣ ግን የሚያቀርቡት ጽሁፍ በሰንጠረዥ አድርገው ይሄን ያህል ልቀቁ፣ ይሄን ያህል ምናምን ብለው በሙሉ ይሄ በዛ በሳይንሱ ዞር ብለን ስናየው በቃ አሁን እንዳለ ሁል ጊዜ ኢትዮጵያ እየለቀቀች ለምንም አይነት ወደፊት ለመጠጥ ለእርሻ የሚሆን ተጨማሪ አንፈቅድም ነው። በቃ እሱ ነው፣ አለቀ። ኢትዮጵያ እንደዚህ አይነት አሳሪ ስምምነት ብታደርግ እና ሌላ ፕሮጀክት ለምሳሌ ልፈልግ ብትል ያ ፕሮጀክት ብዙ ጊዜ ትልቅ ከሆነ World Bank ነው፣ IMF ነው፣ ሌሎች ሰዎች ናቸው ብር አምጥተው እንትን invest የሚያደርጉት። ይሄንን ህግ ጥሳለች በሚል እነኚህ ፕሮጀክት በሙሉ አይሰሩም።
የታላቁ የህዳሴ ግድብ ግንባታ ቢያንስ ከ2 ዓመታት በኋላ ይጠናቀቃል ተብሎ ይጠበቃል። የድርድሩ ነገር ግን በአሁኑ ጊዜ ዝም ዝም ሆኗል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።